በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለእግዚአብሔር አዲስ ምስጋናን አመስግኑ፣ እግዚአብሔር ታምራትን አድርጓልና፣ ቀኙ የተቀደሰም ክንዱ ለእርሱ ማዳን አደረገ። እግዚአብሔር ማዳኑን አስታወቀ፣ በአሕዛብ ፊት ጽድቁን ገለጠ። ለያዕቆብ ምሕረቱን ለእስራኤል ቤት እውነቱን አሰበ። የምድር ዳርቻዎች ሁሉ የአምላካችንን ማዳን እዩ። ምድር ሁሉ ሆይ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስ ይበላችሁ፣ ዘምሩ። ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባል ይገባል ክብርና ምስጋና።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን፣ ዓይኖቼ ማዳኑን አይተዋልና ይገባዋል ክብርና ምስጋና እያለ ነፍሰ ኄር ዲያቆን ዘማሪ ተስፋዬ ኢዶ በዘመረው ዝማሬ ዝግጅታችንን ጀምረናል። የተወደዳችሁ አድማጮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንግዲህ ቀደም ብዬ እንደገለጽኩላችሁ ነፍሰ ኄር ዲያቆን ዘማሪ ተስፋዬ ኢዶ በዚች ዓለም ባጸደ ሥጋ ሳለ ከዘመራቸው በርካታ ዝማሪያት መካከል አንዱ የሆነውን ለዛሬ ለጥር 6 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ማስጀመሪያ አድርገነዋል። ይህ ዕለት መድኃኒታችን ኢየሱስ ክርስቶስ ቤተ ግዝረት የገባበት ዕለት ነው። ቅዱስ ወንጌል ይህንን በተመለከተ ሲገልጽ 8 ቀን በተፈጸመ ጊዜ ሕፃኑን ሊገዝሩት ወሰዱት። በማኅፀኗ ሳትጸንሰው መልአኩ እንዳወጣለትም ስሙን ኢየሱስ አሉት። የመንጻታቸውም ወራት በተፈጸመ ጊዜ እንደ ሙሴ ሕግ በእግዚአብሔር ፊት ያቆሙት ዘንድ ወደ ኢየሩሳሌም ወሰዱት ይላል የሉቃስ ወንጌል ምዕራፍ 2 ከቁጥር 21 ጀምሮ ያለው ኃይለ ቃል። እንግዲህ መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በሆነበት በስምንተኛው ቀን ወደ ቤተ ግዝረት ገብቷል። ይህንኑ ስርዓት ተከትሎ የመሲሁን መወለድ ይጠብቅ የነበረው አረጋዊ ስምዖን ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ከእመቤታችን ከማርያም መወለዱን በመንፈስ ቅዱስ ተረድቶ ጌታችንን ከእመቤታችን እቅፍ ወስዶ የታቀፈበትና ጌታ ሆይ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና አሁን እኔን ባሪያህን በሰላም አሰናብተኝ ብሎ የተናገረበት ዕለት ነው። እንግዲህ በዚህ ዕለት ላይ ሆነን የዘማሪ ዲያቆን ተስፋዬ ኢዶን ዝማሬ መጋበዛችን በዚህ የተነሳ ነው።
ከዕለቱ በረከት ረድኤት ፈጣሪያችን ያሳትፈን። የተወደዳችሁ አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የጀመርነውና በዘማሪ ነፍስሄር በዲያቆን ተስፋዬ ኢዶ የተዘመረው ዝማሬ ወደ እናንተ መድረሱን ይቀጥላል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የዕለቱን መርሃ ግብር እየመራሁና ዝግጅቶቹን እያስተዋወቅኩ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባል ይገባል ክብርና ምስጋና። ከሰማይ ወረደ ሰውን በማፍቀር ኃያሉ ጌታችን ቸሩ እግዚአብሔር በቤተልሔም ዋሻ በዚያ በግርግም ተወለደ ዛሬ መድኃኔዓለም። የተነበዩለት ብዙ ነቢያት ከድንግል ተወልዶ አዳነን በእውነት ከበደል ጉራንጉር አነሳን ከትቢያ በአንድነት እንዘምር እንበል ሃሌሉያ። ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባል ይገባል ክብርና ምስጋና። የተናቅን ስንሆን እኛን ሊያከብር ወዶ በፍቅር አከበረን ራሱን አዋርዶ። ምን አይነት ፍቅር ነው ፍጹም ምሕረት የአምላክ መወለድ በከብቶች በረት። በንጽሕና ጸንተሽ ቤተ መቅደስ የኖርሽ በፍጹም ድንግልና መድኃኒትን ወለድሽ። የዓለምን ኃጢአት የሚያስተሰርይ ጌታ ተወልዷል ከድንግል የሰዎች አለኝታ። ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባል ይገባል ክብርና ምስጋና።
ከዝማሬው ተመልሰናል። ለዘማሪ ዲያቆን ተስፋዬ ኢዶ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል ወደ እናንተ የምናቀርበው ግጥም ነው። ገና መጣ ገና ሄደ በሚል ርዕስ የተዘጋጀ ግጥም ነው። የግጥሙ አዘጋጅና አቅራቢ እህታችን ዳናይት ሀጎስ ናት። ለአድማጮቻችን በሚሆን መልኩ አቀናብረነዋል። አድማጮቻችን ከግጥሙ በርካታ ትምህርቶችን እንደምታገኙ ተስፋ እናደርጋለን። በጥሞናም እንድትከታተሉ በአክብሮት እንጋብዛለን።
ገና መጣ ገና ሄደ። ቀን ቀንን ጸንሶ ዓመት ዓመትን ወለደ። መላእክት የዘመሩበት ጊዜያቱም ነጎደ። የመሲህ መወለድ የምስራች ከታወጀ ስንት ዘመናት አለፉ ዓመት ዓመታትን ዋጀ። ስንቴ ሰላም ተባባልን በእንኳን አደረሰ ሰበብ፣ ብዙ ስጦታም ጎረፈ የመልካም ምኞታችን ግብ። ስንት ሺህ ሻማዎች በሩ የሕፃኑን ልደት ለማብሰር፣ በዓላት አሳለፍን ስለ ልደት በመዘመር። ግና የእኛ ልብ ዛሬም ገና ነው አምላኩን ለማስተናገድ፣ መሆን አቅቶን ግርግሙን እንጓዛለን በልማድ። ገና መጣ ሄደ በዓል ከሆነ ኑሯችን የይሁዳን ኮረብታ እረኞች መቼ ይሆን?
ከግጥሙ ተመልሰናል። ለእህታችን ለዳናይት ሀጎስ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንግዲህ ከዚህ በማስከተል በዘማሪት ፋሲካ ድንቁ አማካይነት ብርሃን ዘበአማን በሚል ርዕስ የተዘጋጀውን ዝማሬ ነው የምንጋብዛችሁ። ዝማሬውን ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ብርሃን ዘበአማን ይክበር ይመስገን። ብርሃን ዘበአማን ይክበር ይመስገን። ብርሃን ዘበአማን ይክበር ይመስገን። ብርሃን ዘበአማን ይክበር ይመስገን። በዮርዳኖስ ማዶ ለተቀመጡት ታላቅ ብርሃን ወጣ ሰዳዴ ጽልመት። በሞት ጥላ ወድቆ ዓለም ሲያጣጥር በግርግም ተገኘ ሰማያዊ ክብር። ብርሃን ዘበአማን ይክበር ይመስገን። ብርሃን ዘበአማን ይክበር ይመስገን። በጥበቃ ተግተው በሜዳ ላደሩ ብርሃን ወጣላቸው እነርሱም ዘመሩ። በጥምቀቱ ወልዶ ብርሃን የሆነን ብርሃን ዘበአማን ይክበር ይመስገን። ብርሃን ዘበአማን ይክበር ይመስገን። ብርሃን ዘበአማን ይክበር ይመስገን። በጥበቃ ተግተው በሜዳ ላደሩ ብርሃን ወጣላቸው እነርሱም ዘመሩ። በጥምቀቱ ወልዶ ብርሃን የሆነን ብርሃን ዘበአማን ይክበር ይመስገን። ብርሃን ዘበአማን ይክበር ይመስገን። ብርሃን ዘበአማን ይክበር ይመስገን። ብርሃን ዘበአማን ይክበር ይመስገን። ብርሃን ዘበአማን ይክበር ይመስገን።
ከዝማሬው ተመልሰናል። ለእህታችን ለዘማሪት ፋሲካ እግዚአብሔር አምላክ ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን ዘማሪ ዲያቆን ዘመድኩን አበበን የበዓለ ገና ልዩ እንግዳችን አድርገን በክፍል አንድ ውይይት ማድረጋችን ይታወሳል። እንግዲህ ዛሬ ክፍል ሁለቱንና የመጨረሻውን ክፍል ነው የምናቀርብላችሁ። በውይይቱ በርካታ ትምህርቶችን እንደምታገኙም ተስፋ እናደርጋለን። በቀጥታ ወደ ውይይቱ እናልፋለን።
ዙፋን ወርደህ በድንግል ማኅፀን አደርህ፣ በአባት ሀገር ብዙ ቦታ ሳለ በላሞች በረት ተወለድህ።
ጥያቄዎቼን እያጠቃለልኩ ነው። ዲያቆን እንግዲህ ባለቤቶ ዘማሪት ወርቅነሽ ተፈራም ለረጅም ጊዜያት በተለይ በካሴት መዝሙሮቿ እናውቃታለን። እስከ ቅርብ የቅዱስ ዮሐንስ ዝማሬ ድረስ ያሉ መዝሙሮችን የመስማት እድል ገጥሞናልና ለመገናኘታችሁም የዝማሬው አገልግሎት ምክንያት ሆኖ ይሆን?
እንደዛ ሊመስል ይችላል፣ ግን አይደለም። እኔ በእኔና በእግዚአብሔር መካከል ቃል ነበር። ያ ቃል ያንን ቃል ልትናገር የምትችል ሰው ከእግዚአብሔር እንደተሰጠች እቆጥራለሁ ብዬ ጠብቄ ነበር እና ያንን ገብርኤል ቤተ መቅደስ ውስጥ መጾር መስቀል ይዤ ነው የተናገርኩት ለገብርኤል። እና ያንን ቃል ማንም ሌላ ሴት አልተናገረችም። እሷን አንተዋወቅም፣ ረዥም ጊዜ አልቆየንም። በአጭር ጊዜ እኔ ያለሁበት ቤተ ክርስቲያን መታ ነበር። በአጋጣሚ ፈልጋኝ በአገልግሎትም በጉባኤም በመድረክም ስለምታየኝ በስምም በሌሎች ከኛ የሚሄዱ መዝሙሮችንም ነው እነሱ ጋርም የነበረውን የሰንበት ትምህርት ቤት ሲያቋቁሙ የዘመሩ ሰንበት ትምህርት ቤት ያደራጁት። ያንን ስምና ዝና በአካል ስላየችው አሁን መታ ሰላም ስትለኝ ስንነጋገር ያ ቃል ከሷ ወጣ። በዚህ ይህን ነገር የእግዚአብሔር ፈቃድ ከሆነ እንግዲህ ያልኩኝ፣ እሷም የተሰማትን ያየችውን ነገር ነገረችኝ። እንግዲህ የእግዚአብሔር ፈቃዱ ከሆነ ወደፊት አብረን የምናየው ይሆናል አልኳት። በአጋጣሚ ይሄ ሲሆን ሆሳዕና ነው ዕለቱ፣ መጪው ሱባኤ ሕማማት ነው። እንግዲህ ሱባኤ ያዥበት ብያልኩ ዳግም ትንሣኤ አይደለም የማዕዶት ሰኞ ማረሚያ ቤት ዑራኤልን ከአቡነ ሰላማ ጋር ታቦት እናስገባ ነበር ከፋሲካ በኋላ። ያንን ለማስገባት ስሄድ በአጋጣሚ እሷም እዛ መታ አልተቀጣጠርንም፣ ግን ተገናኘን አባታችን ባሉበት። በዛው ይህንኑ ነገር አወራ ነው በግልጽ። በራሱ ሂደት ሄደ። እኔም ግፊት አላረኩም፣ እሷም አላረገችም። ግን ቤተሰብና ሌሎች በዙሪያችን ያሉ ሰዎች ነገሩ እንደተጠናቀቀ አድርገው ጨረሱት። በአጭር ጊዜ ለጋብቻ በቃን እንጂ ምርጫም ሌላም ሌላም ነገር ውስጣችን አልነበረም።
ጥያቄዎችን አጠቃለልኩ። እኔ የመጨረሻ ለእርስዎ የምሰጠው እድል እንዲያው በዓሉን ምክንያት በማድረግ በመላው ዓለም ሆነው ልዩ ልዩ ሁኔታ ዝግጅታችንን ለሚከታተሉ፣ ውይይታችንን ለሚከታተሉ አድማጮቻችን፣ ምእመናን የሚያስተላልፉት መልእክት እርሱን ልስማ።
እንግዲህ ሁላችንንም የጌታ ልደት ለዓለም ብርሃን የወጣበት ወይም የጌታ ልደት የዓለም ብርሃን ነው ስንል ከጨለማ ወደ ብርሃን የመጣንበት ነው። ብዙዎች ጾመኞች እንደሆኑ በመናገር ለመፍታትም በሚኖረው ሽቅድምድም ሰዎች ለስጋ ግብር እንደሚቸኩሉ ለነፍሳቸው ግን እግዚአብሔር ለዚህ ታላቅ ቀንና ፍቅርህን ስለገለጽክ ስለኛም የእናታችን የቅድስት ድንግል ማርያምን ስጋ ለብሰህ ተዋህደህ ስለመጣህ ለአንተ ክብር ምስጋና ይገባሃል ሲሉ ፍቅራቸውን ነው መግለጽ ያለባቸው። ይሄ ሌሎቹ ስርዓቶች፣ ወጎች የሚዘጋጁት ነገሮች ማድመቂያ ናቸው። ትልቁ ነገር ግን ለዚህ ያበቃን አምላክ ክብር ምስጋና ይግባው የሚል ልቦና ይስጠን ነው። የአምልኮ መልክ እንዲኖረን ሳይሆን በትክክል የምናመልከው አምላክ ገዢያችንና አዳኛችን እንደሆነ እንድናስብ፣ እንድናምን፣ እንድንቆጥር እፈልጋለሁ። በተለይ ኢትዮጵያውያን ካለብን ወቅታዊ ችግርና የዓለም የትንቢት ፍጻሜ እየታየ ያለበት ጊዜ በመሆኑ ኢትዮጵያውያን የተመረጥን የእግዚአብሔር ሕዝቦች ነን ብሎ በቃል ከመናገር ይልቅ በምግባር ነው፣ በግብር ሊገለጥ በእኛ ሕይወት ሊታይ ይገባል። ከሕፃናት እስከ ወላጆች፣ ከምእመናን እስከ ካህናቱም ድረስ ክርስትና ሕይወት በውስጣችን የታደልን መሆን አለብን እንጂ ምንደኞች፣ ቅጥረኞች፣ ስራ አጦች ሆነን የምንሰበሰብበት ስናጣ ቤተ ክርስቲያን መሰብሰቢያ የስራ ፈቶች መዋያ አይደለችም። የሃይማኖት ያላቸው ሰዎች መሰብሰቢያም ተብላ ብቻ ሳይሆን የጸሎት ቤት ናት ቤተ ክርስቲያን የሚለውን ከጌታ ተምረናል። ይህን እንናገር በድፍረት፣ እንጸልይ፣ ለእግዚአብሔር እንንበርከክ። እግዚአብሔርን የሚፈራ ሕዝብ እርስ በርሱ ይከባበራል። እግዚአብሔርን የሚወድ ሰው እርስ በርሱ ይፋቀራል። እግዚአብሔርን መውደድ የሚገለጥብን በዚህ ነው። ስለዚህ በዓሉ የፍቅር፣ የሰላም፣ የጤና ያደርግልን እላለሁ። ይህንን ነው የምለው።
በጣም አመሰግናለሁ ዘማሪ ዲያቆን ዘመድኩን አበበ። የተወደዳችሁ አድማጮቻችን ከዘማሪ ዲያቆን ዘመድኩን አበበ ጋር ያካሄድነው ልዩ የበዓል ውይይት በዚሁ ይጠናቀቃል። በርካታ ትምህርቶችን፣ ምክሮችን እንዳገኛችሁበትም ተስፋ እናደርጋለን።
ከነጩ ዙፋን ወርደህ።
በላሞች በረት ተወለደ።
ከውይይቱ ተመልሰናል። ለዘማሪ ዲያቆን ዘመድኩን አበበ እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን እንላለን። እንግዲህ የተወደዳችሁ አድማጮቻችን በዝግጅቶቻችን ላይ ለሚኖሯችሁ ሀሳብ፣ አስተያየት ወይም ጥቆማ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ 7ኛ ወለል በመምጣት በአካል ልታደርሱን ትችላላችሁ። አሊያም በ website አድራሻችን dtradio@eotcmk.org ብላችሁ ልትልኩልን ትችላላችሁ። ስለ ሁሉ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እንግዲህ ከዚህ በማስከተል በምስካየ ኅዙናን መድኃኔ ዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤት ዘማሪያን በዓለ ልደትን ምክንያት አድርገው ያዘጋጁትን ዝማሬ ነው የምናቀርብላችሁ። ከዝማሬው ተከትሎ ደግሞ ወግ እናቀርብላችኋለን። ወጉን የሚያቀርቡልን በጥቁር አንበሳ ሕክምና ተማሪዎች የግቢ ጉባኤ አባላት ናቸው። ማነው የገና አባት የሚል ርዕስ አለው። የተምሮ ማስተማር ሰንበት ትምህርት ቤት ዘማሪያን የሚያቀርቡትን ዝማሬ ተከትሎ ወደ እናንተ ይቀርባል። ለተምሮ ማስተማር ሰንበት ትምህርት ቤት ዘማሪያንና በጥቁር አንበሳ ሕክምና ግቢ ጉባኤ ለሚገኙ የግቢ ጉባኤው ተማሪዎች ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን እያል በቀጥታ ወደ መዝሙሩና ወደ ወጉ እንተላለፋለን።
ማን ነው የገና አባት? የመላእክት አጀብ፣ የፍም አርዳ፣ የእሳት ልሳን ከከበበው ከማደሪያ የሰማይ ቤት ድንቅ ዙፋን በነቢያት ራእይ ትንቢት ተነግሮለት በራፊ ጨርቅ ተጠቅሎ የተኛው ከበረት በዘባነ ኪሩብ በካህናቱ ፊት ደምቆ የከበረ የሰው ልጅ አፍቅሮ ወርዶ የተወለደ ከብቶች ጋር ያደረ ዘመንን ለሁለት በልደቱ ከፍሎ በጨለማ ለኖርን ለአዳም ዘር በሙሉ ብርሃንን ተክሎ በክቡር ልደቱ ከመላእክት ጋር አብሮ ያዘመነን ከሲኦል ጨለማ ወደ ራሱ ግዛት ከፍ ከፍ ያረገን የቤተልሔሙ ሕፃን የናዝሬቱ ኢየሱስ ወይስ ባለ ነጭ ጢሙ ቀይ ኮፍያ ሳንታ ክላውስ የሆላንድ ዝርያ ከጀርባው ኮሮጆ የልጅ ማጫወቻ ብስኩት ከረሜላ አውጥቶ የሚሰጠው ዓለም የገና አባት ብሎ ስሙን የሚዘክረው የሰማይ ጃኖ የጥጥ ቁልል በመሰለው በዳገት በረዶ ላይ ሲንሸራሸር የሚታየው ማን ነው? ማን ነው የገና አባት? ማይቻ ውስጥ ጉድፍ ገብቶ እውነቱ ካንተ ቢሰወርም ማን እንደሆነ የገና አባት ሳልነግርህ አልቀርም።
ገና ደስታችን ደስታችን።
ገና ማለት እኮ የመሲው ልደት እግዚአብሔር ሰው ሆኖ የተወለደበት ከመላእክት ልሳን የምስራች ዜማ የተደመጠበት የብሉይ ጨለማ ጎህ የቀደደበት እንጂ አሁን እንዳየኸው ዓለም በእጄ ብላ የተቀበለችው ጢን ጢን የሚል የፖስታ ካርድ ድምፅ ዜማ ያረገችው አጭር ቦርጫም ቀይ ለባሽ ጢማም ሽማግሌ የክርስቶስ ጠላት ልደቱን ገዳፊ የዳቢሎስ ሎሌ እሱ አይደለም። እሱ አይደለም ገና፣ እሱ አይደለም ልደት ሰማይና ምድር ታርቀው ያየንበት። ገና ማለት እኮ ከምስራቋ ማርያም ማህፀን የማለዳ ግሩም ፀሐይ የሌሊቱ መጠለያ ምስራች ድምፅ ያብቃሉ የዓለም ሲሳይ በጊዜ ግርዶሽ ተዳፋት ሐቁ እውነት እንኳን ባይታይ በሰማይ ክብሩ ሳይጎድል በሶስትነቱ እንደጸና ምድር ወርዶ ከዳዊት ዘር ከመቤቴ የተወለደው ለሰራዊት ጌታ ለእግዚአብሔር ገና ማለት ልደቱ ነው እንጂ ዛፍ አቁመ በ dim light ብትደኩረው፣ የነጮችን ዜማ ይዘ ብልጭ ድርግም ብታደርገው ከዓይን አያልፍም፣ ለነፍስ ረሃብም አይበቃ። ለቅጽበት ነው ለዚች ሰዓት እልፍ አይልም ለደቂቃ። አልገባህም ወዳጄ ሆይ፣ የክርስቶስ ልደት እየከነከነ ደም የሚያስለቅሰው፣ ያንን ሁሉ ሕፃናት በሄሮድስ ያስፈጀው ጥንተ ጠላታችን ዲያብሎስ ያ የሞት አበጋዝ ይኸውም ዛሬ ድረስ ይገዘግዘናል በፈረንጆቹ መጋዝ። እንዴት ብዬ በምን ቋንቋ ልግለጽልህ? ሳንታ ክላውስ ማለት እኮ ይኸውልህ የኢየሱስን ልደት ከአንተ እይታ ለመሰወር ሰበብ ፈጥሮ በስጦታ ለመሸወድ የሚሞክር አጭር ቦርጫም ቀይ ለባሽ ጢማም ሽማግሌ፣ የማርያም ልጅ ጠላት፣ ልደቱን ሰዋሪ የዲያብሎስ ሎሌ። ልደቱ የመዳን መሰረት የደስታ ምንጭ ነው። የሞት መውጊያ መታጠፊያ የአዳም ተስፋው። ዛሬ በልደቱ ሲቀለድ ከቀለድክ በትንሣኤው ደግሞ ምን እንዲል መች አውቀ? ወዳጄ ሆይ፣ ማይቻ ውስጥ ጉድፍ ገብቶ እውነት ካንተ ቢሰወርም ማን እንደሆነ እውነተኛ የገና አባት ሳልነግርህ አልቀርም። አባት ማለት እኮ ሁላችንን የፈጠረ ጌታችን ነው። አዛዥ ናዛዥ፣ ሲሻው ሿሚ ሲሻው ሻሪ ባለቤት የሆነው። እና ታዲያ በአምላክ ልደት ብሩህ ተስፋን በመቀበያ ነጭ አጺመ ቀይ ለብሰ በኮፍያ ወይስ እንደ ርግቧ የምስራች ነጭ ለብሰ በመቅደሱ ላይ ባቤ ለምስጋና ትቆማለህ? ገና ማለት እኮ የአብ ድንቅ ስጦታ ወልድ የወረደበት፣ ሰው የለንም ለምንለው ጌታ ራሱን ሰው አድርጎ የሰጠበት፣ የበፍታ ኤፎድ ለብሰን ለዝማሬ የምንቆምበት ይህ ነው ገና አምላክ ልደት። አንተ ግን ልብ ታውሮ በ Secret Santa ስትጠባበቅ የሰው ስጦታ አልፈልግ ብለ ራሱን እንካ ያለህን ጌታ ኋላ ግን ነፍስ ወደ ሰማይ ማሻቀብ ስትጀምር እንዲሁን እንዲህ አርግ ከቶ አይባል ነገር። ያኔ አያዋጣምና ጭንቀቱ ጩኸቱ፣ የተወደደው ቀን አሁን ነው ሰዓቱ ጌታን ከቤልሆር ጋር የምትለይበቱ። ወስብሐት ለእግዚአብሔር።
አዳም በቀጠሮ ደስታችን አብም ልጁን ላከ ቃሉን አክብሮ ደስታችን ገና ደስታችን ገና ደስታችን ደስታችን።
የተወደዳችሁ አድማጮቻችን፣ የተምሮ ማስተማር ሰንበት ትምህርት ቤት ዘማሪያን ያቀረቡትን መዝሙርና መዝሙሩን ተከትሎ ደግሞ ማን ነው የገና አባት በሚል ርዕስ የቀረበላችሁን ወግ እንደተከታተላችሁ ተስፋ እናደርጋለን። ከዝግጅቶቹም በርካታ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። የተወደዳችሁ አድማጮቻችን፣ እንግዲህ ከዚህ በማስከተል የጥቁር አንበሳ ሕክምና ግቢ ጉባኤ ተማሪዎች የጌታችን የመድኃኒታችን ኢየሱስ ክርስቶስን የልደት በዓል ምክንያት አድርገው ያዘጋጁት ዝማሬ ወደ እናንተ ይደርሳል። ዝማሬውን ተከትሎ ከመጋቢ ሐዲስ ኤፍሬም ተስፋና ከዲያቆን ዘማሪ ግርማ አዳነ ጋራ የተካሄደ ውይይት ክፍል 2 ወደ እናንተ የምናቀርብ ይሆናል። ዝማሬውንም ውይይቱንም ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን ልዩ የበዓለ ልደት የሬዲዮ መርሃ ግብራችንን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መጋቢ ሐዲስ ወደ ጥያቄዎቻችን እንመለሳለን። እንግዲህ ጌታችን ሁለት ልደታት እንዳሉትና ቀዳማዊ ልደቱ በማይመረመር በሚደነቅ ሁኔታ ከእግዚአብሔር አብ ያለ እናት የተወለደው መሆኑንና ሁለተኛው ልደቱም ደግሞ ያለ አባት ከእመቤታችን ከቅድስት ድንግል ማርያም የተወለደው መሆኑን ግልጽ በሆነ ቋንቋ ቅዱሳት መጻሕፍትን እየጠቀሱ አብራርተውልናል። እግዚአብሔር ይስጥልን። እንግዲህ ዳህራዊ ልደቱ ከቀዳማዊ ልደቱ በምን ይለያል?
ዳህራዊ ልደቱ በመጀመሪያ ዘመን ተቆጥሮ ዘመን ቀድሞት ከዘመን በኋላ የተገኘ ልደት ነው። ቀዳማዊ ልደቱን ዘመን አይቀድመውም ብለናል። በዚህ ይለያል። ቅዱስ ኤፍሬምም በሮቡ ውዳሴ ማርያም ላይ ዘአልቦ ጥንት ኮነ ቅድመ ወለዘአልቦ መዋዕል ኮነ ሎቱ መዋዕል በማለት ይጠቅሰዋል። 5500 ዘመን ሲፈጸም ታኅሳስ 29 ቀን ተወለደ ብለን ቀን ሰጥተነዋል። ይሄ ከቀዳማዊ ልደቱ አንደኛ ልዩ የሚያደርገው ነው ማለት ነው። በሁለተኛ ደረጃ ደግሞ ከቀዳማዊ ልደቱ የሚለየው በስጋ ከእናቱ ያንሳል፣ በስጋ በመወለድ። ምክንያቱም እመቤታችን ቅድስት ድንግል ማርያም በቤተ መቅደስ በእናት አባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት ሲደመር 15 ዓመት ቆይታ ከዛ በኋላ ጌታችን ጸነሰችው። ስለዚህ በዚህ አቆጣጠር በስጋ እድሜ የዘመን አቆጣጠር ውስጥ ብንሄድ እናቱ የምትቀድመው ልደት ነው ማለት ነው። ከአብ ልደት ጋር ስናይ ከአብ ከመወለዱ ጋር ስናይ ይሄ ይለየዋል። አብ ወልድ ከአብ አያንስም ባልንበት አነጋገር አሁን ግን እናቱ በእድሜ በስጋ በመወለድ ነው፣ በቀዳማዊ በአምላክነቱ አይደለም። በስጋ በመወለድ በእድሜ እናቱ በልጣው እናያለን ማለት ነው። ሌላው ደግሞ ሰማይና ምድር የማይችሉት ሆኖ ሳለ ዓለማትን በመሀል እጁ የያዘ እርሱ ግን ከዓለም በአፋ ሙሉ የሆነ በውስጥም ሙሉ የሆነ ሆኖ ሳለ በ15 ዓመት ብላቴና ማኅፀን መወሰኑ ከቀዳማዊ ልደቱ ልዩ ያደርገዋል። ግዘፈ ስጋን ገንዘብ በማድረግ የእኛን ባህሪ ገንዘብ በማድረግ ሐዋርያው ቅዱስ ጳውሎስ እንዲያውም እንዲህ ይለዋል፣ እንዘ ባዕል ውእቱ በኩሉ አንደየ ርእሶሙ ኩሉ ወአንትሙኒ ትበአሉ በንዴተ ዚአሁ። እርሱ ባለጠጋ ሆኖ ሳለ ልክ በትንቢተ ኢሳይያስ ላይ እንደተገለጠው ቤት ልስራ ብትሉ እንኳን ክፍት ቦታ ታገኙም እግዚአብሔር የሌለበት የተባለው ደመና መንኮራኩሩ እሳት ጠፈሩ የሆነለት ነፋስ ጠፈሩ የሆነለት አምላክ ሰማይ መንበሩ ምድር ደግሞ የእግሩ መረገጫ የሆነችለት አምላክ እኛን ወደ ባለጠግነት ለመመለስ የእኛን ድህነት ገንዘብ አደረገ ይለዋል። ይሄ ራሱን ዝቅ ያደረገበት ስለሆነ ከቀዳማዊ ልደቱ ይለየዋል። የእኛን ድህነት ገንዘብ አደረገ ሲባል ብዙዎቻችን ድህነትን የምንገልጸው ብር ባለመቁጠር፣ ኢኮኖሚ ባለመኖር ሊሆን ይችላል። እሱ አይደለም። የባህሪ ድህነታችን ገንዘብ አደረገ። አምላክ ነኝና ዕለቱን ተጸንሼ ዕለቱን ልወለድ አላለም። 9 ወር ከ5 ቀን እንደ ማንኛውም ሕፃን መጸነሱ ነው ድህነት ተብሎ የባህሪ ድህነት ተብሎ የሚገለጸው። ማለትም ሰው በአንድ ቀን መወለድ ስለማይችል እርሱም ያደረገው የሰውን አኗኗር የሰውን መጸነስ እንደ ሕፃናት ነው የሆነው። ተወለደ፣ እንደ ሕፃናት አለቀሰ፣ እንደ ሕፃናት አነጠሰ። ስለዚህ እኛን ወደ ቀደመ ክብር ይመልሰን ዘንድ ራሱን ድሃ አደረገ በማለት ይገልጸዋል። ይሄ ከቀዳማዊ ልደቱ ለየት የሚያደርገው ነው። እንደገና ዳህራዊ ልደቱ ገንዘብ ያደረገው ደካማ ስጋን ነው። ደካማ ስጋን ነው ወይም ደግሞ የአዳምን ባህሪ ነው ገንዘብ ያደረገው። ቀዳማዊ ልደቱ ግን ይሄ ነው ብለህ ልትገልጽለት የማትችል በባህሪ የተለየ ነው የምትለው አይደለም። ዳህራዊ ልደቱ ሁለት ነገር አገናኝቷል። ለምሳሌ የስጋ ባህሪንና የመለኮትን ባህሪ አንድ አድርጓል። ስጋ የራሱ የሆነ ባህሪ የነበረው የተለየ የሚደክም፣ የሚያንቀላፋ፣ የሚታመም፣ የሚሞት፣ መለኮት ደግሞ ከዚህ ልዩ የሆነ የማይራብ፣ የማይጠማ ነገር ግን ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ በመሆን ኢየሱስ ክርስቶስ የሚለውን ስምም አግኝቷል። ኢየሱስ ክርስቶስ የሚለውን ስም ስናይ በራሱ በኦሪት ውስጥ አይጠራበትም። ለምንድን ነው የማይጠራበት? ይህ ስም የመለኮት ብቻ ስም ሆኖ ስላልተሰጠ፣ እንዲሁም ደግሞ ከክርስቶስ ውጭ መለኮትን ከተዋሃደ ከእርሱ ውጭ ደግሞ ኢየሱስ ክርስቶስ የሚባል ሰው የለም። ለፍጡር ብቻም ስለማይሰጥ ይሄ የሚሰጠው መለኮት ከስጋ ጋር አንድ ሲሆን የተዋሃዶ ስም ስለሆነ፣ ስለዚህ ይሄንን በማግኘት ሁለቱን ባህሪ አንድ ባህሪ በማድረግ ሁለቱን አካል አንድ አካል በማድረግ ከቀደመው ከአብ ልደት ይለያል ማለት ነው።
በጣም አመሰግናለሁ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። የተወደዳችሁ አድማጮቻችን እያካሄድን ካለነው የበዓል ልዩ የውይይት መርሃ ግብራችን በርካታ ትምህርቶችን እያገኛችሁ እንደሆነ ተስፋ እናደርጋለን። በዝግጅቶቻችን ላይ ለሚኖሯችሁ ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0111 55 33 98 እንዲሁም በ website አድራሻችን www.radioradio@eotcmk.org ብላችሁ ልታደርሱን ትችላላችሁ። ስለ ሁሉ የእግዚአብሔር አምላካችን ስሙ ይክበር ይመስገን እንላለን። ወንድማችን ዘማሪ ዲያቆን ግርማ፣ ቀጣዩ ጥያቄ እንግዲህ ወደ ዝማሬው አገልግሎት አመጣጥህ ጋር የተያያዘ ነው። እንዴት ነው ወደ ዝማሬው አገልግሎት ልትሳብ የቻልከው? ምንድን ነው ምክንያት የሆነ?
አመሰግናለሁ። ወደ ዝማሬ አገልግሎት የመጣሁት እንግዲህ ከህፃንነቴ ጀምሮ ሁላችንም እንደምናደርገው ከህፃንነታችን ጀምሮ ሁላችንም የቅድስት ቤተክርስቲያን ልጆች ሰንበት ትምህርት ቤት እንገባለን፣ እናጠናለን፣ መዝሙር እናጠናለን፣ እንዘምራለን። እዛውም ጎን ለጎን አብነት ትምህርት ቤት እንማራለን። ስለዚህ አሁን መዝሙር መዘመሩ የመዝሙሩ መዘመር ከቤተክርስቲያን አገልግሎቶች በሰንበት ትምህርት ቤት እንደ አንድ ትልቅ የአገልግሎት ዘርፍ ስለተለመደ በዚህ መንገድም አባቶቻችን በወሰኑልን ባስቀመጡት ልክ ህፃናትም ወጣቶችም ሰንበት ተማሪዎች መዝሙሩን ቤተክርስቲያን አካባቢ በሰንበት ትምህርት ቤት አውደ ምሕረት ይዘምሩ እንደነበረው የኔም ተመሳሳይ ነገር ነው ያለው። ከህፃንነቴ ጀምሮ አደርገው የነበረውን ነገር ነው። ምናልባት ወደ ሲዲ በሲዲ ወደ መስራት እንዴት ለመጣ በምን መንገድ እንዴት ተሳብክ ለሚለው ነገር እኔ እውነት ለመናገር የአውደ ምሕረት አገልግሎት ብዙ ጊዜ አውደ ምሕረት ላይ አገልግሎትን አውደ ምሕረት ላይ ለማገልገል ከሚወዱ ሰዎች መካከል አይደለሁም። እንደ አለመታደል ሆኖ ምናልባት እንግዲህ የኔ ድክመት የኔ ችግር ሊሆን ይችላል። እኔ ብዙ ጊዜ ደስ የሚለኝ የውስጥ አገልግሎት ነው። ወደ ሲዲ ወደ መስራት የመጣሁት ግን እኔ የማርበት በነበረበት የተማርኩበት ዩኒቨርሲቲ አካባቢ ያን ጊዜ ምናልባት መናፍቃን በጣም በከፍተኛ ሁኔታ ቤተክርስቲያንን ለማዳከም ዶግማና ስርዓቷን ለማፋለስ ምእመናንን አገልግሎቱንም አገልጋዮቹንም ጭምር ከቤተክርስቲያን ለማስወጣት ከፍተኛ ጥረት ያደርጉበት የነበረበት ወቅት ነው። አስታውሳለሁ 2002 2003 አካባቢ ብዙዎቹን ወጣቶች እያደራጁ ይዙ የነበረው በመዝሙር ነው። እገሊት የምትባል ዘማሪ፣ እገሌ የሚባል ዘማሪ በሚል የራሳቸው የሆነ የሚከተል ቡድን አድናቂ ምናምን በሚል አደራጅቶ ነበር ወጣቱን በከፍተኛ ሁኔታ እያወናበዱ እያወዛገቡ የነበረው። ያ ወጣት በወቅቱ ለቤተክርስቲያንም ትልቅ ፈተና ነበር። ለምን እነሱ ቀድመው የመናፍቃንም እጅ ኑሮበት አንዳንድ በየዋህነት የገቡ አገልጋዮችም ተጨምሮበት ወጣቱን እና ሌላውን ምእመናን የዋሁን ምእመን ባልተገባ ሁኔታ ያስኪዱበት የነበረበት ወቅት ስለሆነ ይሄንን ነገር ባደርግ እንደው እኔ ለቤተክርስቲያን እና ላደግኩባት ሰንበት ትምህርት ቤት ላደግኩበት ቤተክርስቲያን ለምኖርባት ቤተክርስቲያን የሆነ ጠጠር እንደመወርወር አስተዋጽኦ ማድረግ እችል ይሆን የሚል ሀሳብ ያደረብኝ ከዛን ጊዜ ጀምሮ ነው። በእርግጥ ከዛ በኋላ ትምህርቴንም አልጨረስኩም ነበር። ተከታታይ ትምህርቶች ነበሩብኝ። ወደዚህ ካሴት ሲዲ ወደ መስራቱ መምጣት አልቻልኩም። እንግዲህ ፈቃደ እግዚአብሔር ተጨምሮበት ዋንቲኒ ቤተልሔም የሚለውን 2008 ዓመተ ምህረት ነው። ከዛ ቀጥሎ በአመቱ 2009 ዓመተ ምህረት ላይ ብርሃናተ ዓለም አበው ሊቃውንት የሚለውን ሁለተኛውን ሲዲ ሰራው። እንግዲህ አገልግሎቱ በዚህ በዚህ በኩል የመጣ ነው። ወደ ሲዲ የሚሄድ መንገድ ከዚህ አንፃር የመጣ ነው።
በጣም ጥሩ፣ እግዚአብሔር ይስጥልን። እንግዲህ የተወደዳችሁ አድማጮቻችን ወደ እግዚአብሔር አገልግሎት ወደ መንፈሳዊ አገልግሎት የሚመጡልንን ጥሪዎች በልዩ ልዩ ሁኔታዎች ወደ እኛ እንደሚመጡ እናስተውላለን ማለት ነው። ከወንድማችን ከዘማሪ ሊቀ ዲያቆናት ግርማ ምላሽ ይሄንን ነው የምንረዳው። አንዳንድ ሰው ከትምህርት ገበታው፣ አንዳንዱን ሰው ደግሞ ከተሰማራበት የመንግስት ተግባርና ስራ ላይ እግዚአብሔር ለተለየ ተልእኮና አገልግሎት እንደሚጠራው እናስተውላለን። ጥሪው በቀረበልን ጊዜ ሁልጊዜ ለሚጠቅም ነገር እንጂ የሚጎዳ አይደለምና ጥሪውን በአዎንታ ወይም በእሽታ ተቀብለን የሚጠበቅብንን አድርገን ፈጽመን ደግሞ በረከት ለማግኘት ፈጣሪያችን ይርዳን እንላለን። እንግዲህ የተወደዳችሁ አድማጮቻችን ከውይይቱ ተመልሰናል። በርካታ ትምህርትም እንዳገኛችሁበት ተስፋ እናደርጋለን። ለዛሬ ጥር 6 ቀን 2013 ዓመተ ምህረት ብለን ያዘጋጀነው የድምጸ ተዋህዶ የሬዲዮ መርሃ ግብራችን የእስካሁኑን ይመስል ነበር። አብራችሁን ስለቆያችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምጸ ተዋህዶ የሬዲዮ መርሃ ግብራችንን መጠናቀቅ ተከትሎ የማህበረ ቅዱሳን የቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ከእነርሱ ጋር መልካም ቆይታ እንዲሆንላችሁ በመመኘትና በመጋበዝ ጭምር መርሃ ግብሩን እየመራው ዝግጅቶቹንም እያስተዋወቅኩ አብሬያቸው የቆየሁ እኔ ዲያቆን ዮሴፍ ይኩኖ አምላክ በዚሁ እሰናበታለሁ። የነፍሴ ሄር ዘማሪ ዲያቆን መገርሳ ዝማሬ የመርሃ ግብራችን ማሳረጊያ ይሆናል። አሁን ተገለጠ የድንግል ልልና በእርሷ ላይ አደረ ሰማያዊ መና የማሳረጊያ መዝሙራችን ነው። ለዘማሪ ዲያቆን መገርሳ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን፣ ነፍሱን በቅዱሳን እቅፍ ያኑርልን። አሜን።
አሁን ተገለጠ የድንግል ልዕልና፣ ከእርሷ ላይ ተገኘ ሰማያዊ መና። አሁን ተገለጠ የድንግል ልዕልና፣ ከእርሷ ላይ ተገኘ ሰማያዊ መና። ዛሬ ተገለጠ የሰማይ ምስጢር፣ ረቂቅ መለኮት ልደቱን ሲያከብር። ዛሬ ተገለጠ የሰማይ ምስጢር፣ ረቂቅ መለኮት ልደቱን ሲያከብር። ከሰማይ ወደ ምድር ቢመለከት ምንም አላገኘ እንዳንቺ ንጽሕት። ከሰማይ ወደ ምድር ቢመለከት ምንም አላገኘ እንዳንቺ ንጽሕት። የኪሩቤል ግርማ የመለኮት ኃይል ባንቺ ላይ አደረ ማርያም ድንግል። የኪሩቤል ግርማ የመለኮት ኃይል ባንቺ ላይ አደረ ማርያም ድንግል። መላእክት በሰማይ ጌታችን ይሉሻል በንጽበ ድንጋሌ እነርሱን መስለሽ።